ትምህርት ቤት ውስጥ ነው ያደግኩት። ዳንስ ወድ ነበር። በጣም ዳንስ ወዳለው። ያው ቀጫጫ ስለነበርኩኝ ጅሙ ነበር የሚሉኝ። የማደርገው ከቶ ጠፍቶኛል፣ አዲስ ፍቅር እኔን በአንድ ጊዜ እስከኛ ረገ። አንቺ ማነሽ? እሷን እናውቃታለን ብዙ፣ አንቺ ደግሞ ማን ትባያለሽ አሉ። እኔ ደግሞ ሰላምነሽ ተካባል። አንበላ አንበላ፣ ወጥ አለቀደብ፣ እንጀራ አለቀደብ፣ የሻገተ ምናምን ማለት ጀምር አብዮት አስረሳል። የብሔራዊ ቲያትር ስገባ ስምንተኛ ክፍል ነበር። ከመድረኩ ላይ ሶቶ የገባሁት ወደ ህዝብ ላይ ከነ ሰርተፍኬቴ ከነ ዲፕሎማ።
አየየሚያስብሉ እንዲያው ቅበሩኝ፣ የየማትበሉ እንዲያው ቅበሩኝ፣ ሳውቀው ገብቻለሁ ዘመድ ሲመክረኝ። አንቺ ወዲያ ማዶ እኔ ወዲህ ማዶ፣ አንቺ ወዲያ ማዶ እኔ ወዲህ ማዶ፣ እንገናኝም ወይ ተራራው ተንዶ አሃነ ነይ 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 ኧረ ነይ። አንቺ እንደምን አለ እኔስ እንደምን፣ አንቺ እንደምን አለሽ እኔስ እንደምን፣ እግዜር የሰጠውን ሰው አልችለው የለም። አንቺስ ብሎሽ ነበር ያጣይለት ይሞታል። ቺስ ብለሽ ነበር ያጣይለት ይሞታል። እንደምንም ብሎ ሰው ይሰንበታል። እኔ አሃነነን አሄኔነን
እንግዲህ ሳምንት ጠብቀን ካስማ ቴብል ፕሮግራማችንን እንደዚህ ሞቅ ደመቅ አድርገን ተገኝተናል። ህይወት የማትጠገብ ስጦታ ናት፣ ከልባችን እንኑራት የካስማ ቴብል መልእክታችን ነው። በየሳምንቱ እንደምናደርገው ታላላቅ የኪነ ጥበብ ሰዎች፣ ባለሙያዎች እየጠራን ቆንጆ ጨዋታ እናደርጋለን። የዛሬው እንግዳችን በጣም የምንወዳቸው የምናከብራቸው አርቲስት ሰለሞን ተካ እንግዳችን ናቸው። ጋሼ አክብረው ስለመጡ እጅግ በጣም አድርጌ አመሰግናለሁ።
እኔም ስለጋበዛችሁን በጣም ደስ ብሎኛል። እጅግ አመሰግናለሁኝ። ክብር ይስጥልኝ።
አሜን። በጣም እናመሰግናለን። እንግዲህ ጋሼ ብዙ አማራጮች አሉ። እስቲ የመረጡትን ያዙና ጨዋታችንን እንጀምር።
እየተበላ ከተጫወት ምላስ ምላስ ስለዚህ ፋታ ፋታ ሲገኝ
ጥሩ አይመጣም። ጥሩ አይመጣም። ልክ ነው። አዎ፣ በፋታ ሰዓት ላይ ልክ ነው። እንግዲህ መድረክ ላይም ይባላል አይደል ጋሼ?
እውነት ነው።
ከመድረክ በፊት መመገብ የሚገባን ምግብ አለ፣ የማይወሰዱ አሉ፣ የሚወሰዱ አሉ።
የሚጠጡ ጣፋጭ በተለይ እንደዚህ ፊልም interview ላይ ቲያትር ሲሰራ ብዙ ነገር ብዙ ጊዜ ጣፋጭ ነገር ውሃ ነው የሚባለው።
አይመከርም።
አይመከርም።
ቲያትር ላይ ብቻ ይመስለኝ ነበር።
አይደለም፣ ፊልም ላይም አይመከርም። የስራው ባህሪ እዛ ላይ የሚሰጠው character ካልሆነ በስተቀር ሲገባ ውሃ ነው መጀመሪያ የሚጠጣው። ውሃ ይጠጣል። እነዚህ አካባቢ muscle ኦቹ በደንብ እንዲሰሩ የምንለው ነገር ስፖርት እንሰራለን።
ማነቃቃት።
እንደዛ እንደዛ ሲሆን ጥሩ ይመስለኛል።
እስቲ ጋሽ ሰሌ ወደኋላ መለስ ስንበልና ልጅነቶትን እስኪ ያጫውቱን። ምን ይመስል ነበር የጋሽ ሰሌ ልጅነት? ትዝታዎት ምን ይመስላል?
አዎ፣ ልጅነት እንግዲህ እንደ ማንኛውም ልጆች ነው ያደግኩት። በእርግጥ ግን የኔ ለየት ይላል። እንደ አንድ ኢትዮጵያዊ እንደሚያድገው ልጅ አይደለም ያደግኩት። ምክንያቱም አንደኛ አዳሪ ትምህርት ቤት ውስጥ ነው ያደግኩት። እዛ ነፃነቱ ጢቅ ነው ማለት ብዙ ነው እንግዲህ ጢቅ የእናንተ ቋንቋ ነው መሰለኝ እና ሙሉ ነው እና እንደ ልብሽ ነው። እዛ የሚቆጣሽ የሚከራከርሽ የለም። እንደዚህ ባለክ የምትባየው ነገር ስትባልኪ አይቆጡም ማለት አይደለም፣ ግን ይሄ
ጥብቅ
ይሄ ድፍት አብዛኛው ኢትዮጵያዊ ልጆች ብታይ አተ ዋ አቶ ምናምን ይመጥና ጆሮን ይቆርጠዋል፣ ጭራቅ አለ ምናምን፣ እሱ ነገር እኛ ጋር አይሰራም። መናገር ያለብኝን እናገራለሁ። በቃ ተድላና ደስታ ያለበት ቤት ውስጥ ነው ያደግኩት። ማንነትን ለመግለጽ የሚያመች ቦታ ውስጥ ነው። ምፈራው ነገር የለም። በድፍረት ነው። ስሜቴን መግለጽ ካለብኝ ስሜቴን እገልጻለሁ። የሚከለክለኝ የለም። በዚህ ላይ ደግሞ ፈረንጆች አሉ። እነዛ ፈረንጆቹ ከተለያየ ሀገር ነው የሚመጡት። Peace Corps ናቸው ወይም ደግሞ social workers ም ናቸው። ማህበራዊ አንቂ ነው ምናምን እንደሚባል እንደሱ አይነት ነገር ናቸው። በቃ ያንቺን ማንነት የመገንባት የማነጽ ወደፊት ምን እንደሚገጥምሽ አሁን ብዙ የአበሻ ልጆችን የኢትዮጵያ ልጆችን ብትይ ወደፊት ምን ትሆናል ሲባል ዶክተር ነው የሚሆነው ነው የሚለው አይደለም። እኛ ጋር ግን ዶክተር ነው ብለሽ ካልሽ ዶክተር ትሆኛለሽ። ምክንያቱም ፈረንጆቹ ይመዘግባሉ እና የሚሰጡሽ ነገር አለ እዛ እጅሽን የምታፍታችበት አእምሮሽን ደግሞ የምትመረምሪበት ነገር ይሰጥሻል። ከዛ አይተው ነው። እኔ ብዙ ጊዜ ዳንስ ወድ ነበረ። በጣም ዳንስ ወዳለው። የሚያግደኝ ነገር የለም። አንዴ እንደ ሴቶች ሆናለሁ፣ አንዴ እንደ ወንዶች ሆናለሁ። እዛ በተለይ አርብ አርብ የአድማጮች ምርጫ ይላል፣ listeners' choice፣ የአማርኛ ዘፈን አይደለም፣ የእንግሊዝኛ ዘፈን ነው። እነ ጀምስ ብራውን አፊዋ እንደዚህ አይነት ነገር የነ አሬታ ፍራንክሊን አለ፣ የነ ሳም ኩክ ብዙ ናቸው። ብቻ እነሱን ይከፈታል አርብ አርብ ጠቅላላ በኢትዮጵያ ውስጥ ነው የሚተላለፈው። ያ አንድ ለእናቱ ነች ያለችው ሬዲዮ ጣቢያም በዛ ይከፈትልኛል። እኔ በቃ እሑድ እሑድ ከ12 ሰዓት በኋላ ሰለሞን ሰለሞን፣ ያው ቀጫጫ ስለነበርኩኝ ጅሙ ነበር የሚሉኝ። ዛሬ ምስጢሬን አወጣሽ፣ ጅሙ ነው የሚሉኝ። ጅሙ የታል ይባላል። ያው ስትቆላመጥ ነው።
ጅማታም እንዳልባል በጣም ቀጭን ስለነበርኩኝ እና ጅሙ የታል ሶል የታል ነው በቃ ተከፈተ። እዛ አንሶላችንን በተለያየ አይነት ቋጥረን ምናምን ምናምን እንደ አሁን ዛሬ ፋሽን ምናምን እንደሚባለው በአንሶላችን የተለያየ ነገር እንሰራና በስመ አብ እንዴት እንደምንደንስ እንዴት እንደምንጫወት እና ያ ነገር ነፃነቱም ስላለ ቅድም እንዳልኩሽ እንደ ሌሎቹ የኢትዮጵያ ልጆች አይደለም ያደግኩት። ለየት አፈር እንኳን ብንነካ ይቆጡን ነበረ። ግን መንካት ያለብን ነገር አለ። ይሄ ከባክቴሪያውም ከቫይረሱም ከምንም እንድንለማ ሰውነታችን እንዲለምድ immunity ያችን እንዲጨምር ይገፋፋሉ። የፈረንጅ ጭቃ የሚባል ነገር አለ። እሱ ይመጣልናል፣ በእሱ እንጫወታለን። አፈር ተመርጦ የምናቦካው ነገር አሻንጉሊት እንደምንሰራ ምናምን እንደሱ እንደውም አንድ ሰሞን ተጀምሮ ነበር። በጭቃ እንጫወት ነው ምናምን የሚል ጭቃ እናቡካ ከዛ ጊዜ የመጣ ነው። እና እንደዚህ እንደዚህ አይነት ነገሮች ሰውነትሽ የሚላመደው ይሄ ማህበራዊ ደግሞ ልጅ ለልጅ የሚጫወተው አንዱ ሲያመው በማህበር ስትጫወች ያ በሽታ ይለቃል። እንደ አንዳንድ ቦታም አይቻለሁ ልጁ ጉንፋን ሲታሽድ እኛ ግን እንፈራለን። ትክክል አይደለም። ምክንያቱም share ያደርጋል እና immunity ይጨምራል። እንደዚህ ልጄ ላይ በሽታ አጋባም እንደሱ አይሰራም። ነጮቹ ያውቁታል። ስለሚያውቁት እንደዚህ አይነት ነገር ነበር የሚደረገው። ብቻ እንጃ ለትምህርት ቤት የማስበው ነገር የለም፣ የምበላው ነገር የማስበው የለም። እኔ አባት አለኝ፣ እናት አለኝ አሜሪካን ሀገር አላቃቸውም። እንደ ጉዲፈቻ ብቻ የሚልኩልኝ ዶላር ይልካሉ፣ ልብስ ይልካሉ፣ ጫማ ይልካሉ። እንደዚህ እንደዚህ የማናቃቸው አባቶች አሉ። እንደ godfather ነው የሚሉት እንደሱ አይነት ነገሮች አሉን። አዎ እሱን ከአንድ ባላባት ያኔ ባላባት ነው የሚባለው፣ ከአንድ ባላባት ልጅ ያላነሰ እንደውም ቢበልጥ ነው የምናድገው። የተለያየ ከሮብና ከአርብ በስተቀር የተለያየ ስጋ እንበላለን። ከሮብና ከአርብ በስተቀር እንቁላሉ ምኑ ብቻ እዚያ የምታዩቸው ነገሮች ዝም ብለው ነገር ናቸው። እዛ ግን ድሮ የማውቃቸው ናቸው። እነዚህ አሁን የማያቸው ነገሮች ከፒዛ በስተቀር
ከፒዛ በስተቀር
ሁሉንም ናቸው።
እንደው ጋሼ በዛ ሰዓት በጣም የሚገርም ነው ነፃነቱም ዳንሱም ከዛኔ ነው የጀመረችው ማለት ነው ፍላጎቱ ያደገው። እንደው የተለየ የምትለው የሚያስታውሱት የተለየ የሚሉት ትውስታ አለ ይሆን? እንደዚህ አጋጥሞኝ እኮ አንድ ጊዜ ብለው የሚያስታውሱት ነገር ልጅ እያሉ?
አዎ አንዴ እዚህ አምስተኛ ፖሊስ ጣቢያ ነው መሰለኝ፣ ወደ ሶስተኛ ፖሊስ ጣቢያ ማዕከላዊ ነው የሚባለው። ያኔ የልዑል ተናኘ ወርቅ አዳራሽ የሚባል አለ። አሁን የአዲስ አበባ መስተዳድር ይውሰደው አይውሰደው አላውቅም። ያኔ የልዑል ተናኘ ወርቅ አዳራሽ ነው የሚባለው፣ የምግብ አዳራሽ። እንግዲህ አንቺ አታውቂውም፣ ጭራሽ አታውቂውም። በስም ሊሆን ይችላል፣ ጩጬ ስለሆነች ማለት ነው።
አዎ ልክ ነው።
እና እዛ እንሄድና አንድ አሁን በህይወት የለም አሰፋ የሚባል ነው። ከሾሻ አንድ ኢትዮጵያዊ አንድ ፈረንጅ ይመጣና እንዳስተርጓሚም ይሆንና ፈትላለች መነን የሚል ሙዚቃዊ ድራማ። እኔ ሙዚቃዊ ድራማ አሁን ሳይ ይገርመኛል። እኛ ነን የጀመርነው፣ በእውነት ነው የምልሽ። ፈትላለች እንደውም የዛሬ 60 ዓመቱን ነው የማስታውሰው። ፈትላለች መነን ፈትላለች መነን ጥበብን ኩታ ልታላ ሰሌ እንትኑ አለ እንዝርቱ ሴቶቹ ያኔ ሴቱ ደግሞ አደባባይ አትወጣም። ስለዚህ ወንዶቹን ቀሚስ ለብሶ ሴቶቹ ወንዶች እንትን ስለማይቀርቡ ያው ትንሽ ወደ ሴትነት የሚወስዳቸው መልክ ያላቸው ሰዎች ይመረጡና ያን አንዱ ወንድ ይሆናል፣ አንዱ ሴት ይሆናል። ከዛ እኔ ፈታይ ነበር እንደ ሴት ፈትላለች ምን አፈረንጀት እሱ ከላይ ስክስ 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 ይላል እና ይገርምሻል። በጣም በጣም የሚገርም እና አሁን ይሄ ሙዚቃ ድራማ ምናምን ሲባል አንደኛ እሱን አስታውሳለሁ። እና ልዕልት ተናኘ ወርቅ ናቸው። ከዛ ብዙነሽን በጣም ነው የምወዳት፣ በጣም ከሚገባው በላይ።
እና እስቲ እዛም ግቢም ስለሚያውቁ የብዙነሽን ዘፈን አንድ ዝፈንልን ተባልኩኝ።
እሺ።
እኔ የብዙነሽን ምን ልዝፈን እያልኩኝ በቃ በጣም ጨነቀኝ።
እሺ።
ከዛ የእሷ የእናት ውለታዋ የሚል አለ።
አዎ።
እናት ውለታ ወይም ደግሞ አዲስ ፍቅር ይዞኛል የሚል አለ። ከሁለት አንዱ መረጥኩና አዲስ ፍቅር እኔን ይዞኛል የማደርገው ከቶ ጠፍቶኛል፣ አዲስ ፍቅር እኔን በአንድ ጊዜ እስረኛ አረገ መድረሻ ሳትቆ ብቻ እንደዚህ አይነት ነገሮች አሉ። ትገረሚያለሽ። እና ልዕልት ተናኘ ወርቅ አዩ አዩና ነይ እስቲ ነይ እስቲ አንቺ አሉና ጆሮዬ እንደ በሳቸው መንቆንጠጥ ስፖንጅ እንደነካሽ ነው የሚቆጥረው። በቃ ሽታው የእጃቸው እንዴት እንደ አሁን አሁን በቃ እሳቸው የቆነጠጡ እንደዚህ እየቆነጠጡ ቁንጥጫ እኮ የእናትነት አለ አይደል?
የእናትነት፣ አዎ።
እንደዚህ ቁንጥጥ ቁንጥጥ አደረጉኝ እና ብዙ ቀን እናውቃታለን፣ አንቺ ደግሞ ማን ትባያለሽ አሉኝ። ያው እንግዲህ ያው ቀሚስም ለብሰናል። ያው እንደ ሴቶችም ሁኔታዎች እቺ እዚች ጋር ተቋጥራ እናንተ ዛሬ ምንድነው human hair ነው የምትሉ ያኔ ነበረ።
እንደ ዊጉን የሚደረግ ማለት
ዊግ ተጠልቆ እዚች ጋር እቺ እንደ
ይያዛል። አዎ።
Butterfly ነው።
አዎ።
እሷ እንደዚህ ተቋጥራ በቃ ያለች ጩጬ ነው። እንደሱ ተደርጎ አንቺ ማነሽ? እሷን እናውቃታለን ብዙ፣ አንቺ ደግሞ ማን ትባያለሽ አሉ። እኔ ደግሞ ሰላምነሽ ተካ እባላለሁ። እና እንደዚህ እንደዚህ አይነት ነገሮች አሉ። አልረሳቸውም እነዚህ። እና አንዴ አሁን ከ3 ዓመት ነው ከ4 ዓመት በፊት ሄድኩኝ። ሰዎች እዛ ምሳሌ ጋብዙኝ፣ አለቀስኩ በጣም። ያን የመሰለ የሚያምረውን ነገር በቃ ለምን እንደሆነ አላውቅም፣ ባለው ላይ መጨመር ሲገባ እንደው መነካካት አያስፈልግም። እኔ እንደሱ ነው የምለው፣ የኔ ግላዊ ሀሳቤ ነው። ባለበት ማስቀመጥ፣ መሶቦቹ መሶብ ወርቅ ነበር። መቀመጫዎቹ፣ መከዳዎቹ የሚያማምሩ መከዳዎች ነበር። እኛ መከዳ ነው እንግዲህ እናንተ አሁን አመጣችሁብን ፎቶ ወንበር ምናምን አላችሁ እንጂ መከዳው ራሱ የሚያምር ነው። የሚበላበት የመሶበ ወርቁ ራሱ የሚያምር ነው። ክዳኑ ወስከንባው ራሱ የሚያምር በቃ እዛ ላይ ሲሄድ የፈረንጅ አድርገውታል። ሰውየው ሽርጥ አድርጎ ነው መጥቶ ማስታጠቢያ አለ መቀበያ እንደዚህ ፍንጃል ነገር ነው። እንዲህ ጎንበስ ብሎ ነው የሚያስታጠብሽ። ሙቅ ውሃ ነው በዚህ ላይ። ያንን አጣሁት። ያንን አይ ሄደሽ ነው የምትታጠቢው። እንዴ ያንን ለምደሽ ለምደሽ የሚያስታጠብ አይመጣም እንዴ ያለሽ እዛ ግን የለም ማስታጠቢያ፣ እዛው ፊትሽን እያየሽ ምን እያለሽ አይ ብሎ በቃ በጣም አዘንኩኝ። በጣም በጣም ከሚገባው ላይ እንደውም ባለ የሆነ ግለሰብ ነው የገዛው አሉ። ጠራሁት። ለምን ነካካኸው? አይ ከዘመኑ ጋር ላሊበላ አልተቀየረም እኮ አይደል? ትንሽ damage የሆነውን ነገር ነው የሚስተካከለው እንጂ አትነካኪው አይደለም። ብቻ አንዳንድ ጊዜ እናሳምራለን ስንል እና እያጠፋን ከምንመጣ እንደው እችን ታዝቤያለሁኝ እና በጣም ነው ያዘንኩት። በእውነት በጣም ነው ያዘንኩት። እንግዲህ ስታዩ ነው ማን ይናገር የነበር አይደለም ማን ያርዳ የቀበረ ስለሆነ እኔ ስላየሁት ስሜቱ feeling ኡን እንደሚጋባብሽ ተስፋ አለኝ። እንዴት እንደሚያሳዝን ልብ ይሰብራል። በእውነት በጣም ያዘንኩት በጣም። ይሁን እንግዲህ አሜን ብለን ተቀበለናል ነው የምንለው። ምን ይደረግ።
በእርግጥ ልክ ነው። እንደዛ እንደ ጌጥ ካየ ነው የተለየ ነገር እኮ በጣም ያምርብናል።
እንዲህ በጣም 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 መከዳ ላይ ተቀምጠሽ
እንዳሉት እና እንደሚጎበኝም ሆኖ ራሱን የቻለ ትርኢት ነው እኮ በጣም አሁን ያሉ የነገሩኝ ነው ፊልም ነው የሚመስለው።
በቃ አስታጣቢ አለ ለብሷል፣ ለብሷል መጥቶ ጎንበስ ብሎ እንዲህ እኮ አይደለም በደንብ ጎንበስ ብሎ ለእንግዳው እንዴት ያለ አቀባበል ተቀብሎሽ ምን ብሎሽ አስቢ።
አዎ፣ ራሱ performance ነው የሚመስለው።
ያ ለራስሽም grace ይሰጥሻል፣ ያገዝፍሻል። እንግዲህ መተው ነው።
ደስ የሚል የልጅነት ጨዋታውን ትውስታውን አንስተውልኛል። ስለዚህ ከልጅነትም ነበር በቃ ያ ሁሉ አርቲስት መሆኑ ፍላጎት ተሰጥኦ ምኑ ከዛ ነው የጀመረው።
ብዙ ጊዜ አንዳንድ ሰው ከሌላ እነሱ ናቸው ተጽዕኖ ያደርጉብናል። በተለይ ገና ገና ሲመጣ የልደት በዓል አለ። ፈረንጆቹ ክርስቶስን መስራት ደፋሮች ናቸው፣ ይደፍራሉ። እኛ ግን አንደፍርም። ማርያምን መስራት ይደፍራሉ። ይህ በአጠቃላይ የቅዱሳንን ነገር አምላክን ነገር መስራት ስለሚል ያው ፋሲካ ጊዜ የምናያቸው አይደለም። እኛ ጋር ፈረንጆች ስለሆኑ የግድ ነው። ይቅር በለን እና ማርያምን እንሰራለን፣ ክርስቶስን እንሰራለን። ተወልዶ በአሻንጉሊት ያ ይገነባሻል አይደለም፣ ለጥበቡ ይገነባሻል። እና ራሱን የቻለ ቲያትር ነበር። የራሳችንን እናቀርባለን፣ የራሳችንን ብሶት ሲሰማን እኔ እንደውም አንዴ የጻፍኳት ነበረች የዛን ጊዜ ቶማስ አበበ ነው የሀገር ፍቅር ድምፃዊ ነው። ምግብ ማጣት ብቻ መቼ መረመረኝ ቅን አስተዳደር ነው እጅጉን የራበኝ። እኔ ግጥሟን ወደኛ ያኔ ምግብ እየተበደልን መጣን። ትንሽ ለውጡ ሲመጣ ትንሽ እየተበደልን ተቆርቋሪ ጠፋ። ከዛ ያችን ጻፍ አርኩና ምግብ ማጣት ብቻ ደንደረረ መቼ ሞረሞረኝ ደንደረረ ቅን አስተዳደር ነው እጅጉን የራበኝ። ይሄ በቶማስን በማሰብ የተጻፈ ነው። የቶማስ ነው ዋናው። አሁን በሕይወት የለም፣ ነፍሱን በአጸደ ገነት ያኖርልን። የእሱን ተንተርሼ ከዛ ወጣት መሆኔ የሚል ወጣት መሆኔ ዛሬስ ሆነ ኩነኔ የሚል ደግሞ ጻፍኩኝ።
እሺ፣ ወጣት መሆኔ
ዛሬስ ሆነ ኩነኔ የሚል በቃ ያኔ ደግሞ ኢህአፓ ያየለችበት ነው። አሁን ከኃይለ ሥላሴ ወደ ደርግ እየመጣሁልሽ ነው። እና ያ በቃ ይሄ ልጅ የሆነ ነገር ተልኮም አለው ተባለ። ያኔ ደግሞ ወጣቱ በጣም ብዙ አንባቢ ትውልድ የነበረ ነው። የዛሬ 50ዎቹ አካባቢ የነበሩት ትንሽ እነዚህ ሰሜን አሜሪካ ሄደው የመጡ ሰዎች አበላሹት እንጂ ነገሩ በጣም ጸሐፊ ነው፣ በጣም አንባቢ ነው፣ በጣም ደግሞ ትኩረት ትክን ያለ ሰው ማህበረሰብ ነበር የዛን ጊዜ የነበረው። ተመራማሪ ትውልድ ነበር የዛን ጊዜ የነበረው እና እነዚህ ነገሮች አደጋ ይፈጥራል በሚል ያው አስወጡን ከግቢ ከተለያዩ ወጣቶች አብረን ከነበሩ ሰዎች ጋር አስወጡን። ምንድነው አንዷ ትዝ ይለኛል፣ አንዷ ብልጮ ወጥ አለች። ብልጮ ወጥ የተባለበት ወጡ ቢሻን ለገዳዲ ነው። በቃ ምን የለው ምስራቲው ክካቲው አተር ክካቲው ድፍን ምስራቲው ምን እንደምትይው አላውቅም። በቃ ይሄ እስር ቤቱ እንኳን የሚቀርብልሽ አይደለም። ተመልካች ስታጪ እንደዚህ አይነት ነገር ነው የሚፈጠረው። ከዛ ተነስተ ከየት እንደመጣላት አላውቅም። ብልጮ ሁላችንም ተነስ ብልጮ አንበላም አንበላም ምናምን እንደውም በቀኝ ያልኩት እንጂ በግራ ያኔ ግራ ዘመም አልነበረም አብዮቱ ምናምን አንበላም አንበላም ወጥ አለገደብ እንጀራ አለገደብ የሻገተ ምናምን ማለት ጀምር አብዮት አስረሳን። ተመረጥንና ከእሷ ጀምሮ ተመረጥንና አስወጡን ከግቢ። እንደውም ሊያስገርፉ ሶስተኛ ማዕከላዊ ይዘውን ሄዱ። አዎ ገራፊው ሲያይ እነዚህ ባለ ግርፊያማ ይሞታሉ፣ እዛ ቅጧቸው ተባለ። ሴትዮዋ እልህ ያዛትና አይገቧትም እዚህ ቤት፣ ምክንያቱም ነገ ልትደፈር ሆና ማለት ጉልበት አሁን ወደ 16 ወደ 17 ውስጥ ደርሰናል። ማንም የሚያግድሽ የለም። እዚህ እድሜ ላይ ስትደርሽ እኮ ሁሉንም የምታሸንፊ ነው የሚመስልሽ። እውነትም ደግሞ ግብ ብዬ ነበር። ማንንም እንዲህ ጠምዝዤ ድርግም የማደርገው ነው የሚመስለኝ የነበረው። ስለዚህ ያው ከ69 ላይ ወጣው። 69 ላይ ተመልሼ ደግሞ ወደ ብሔራዊ ቲያትር ስወጣ አንድ ሰብለ መኮንን የመኮንን ሀብተወልድ ልጅ ነች። የብሔራዊ ቲያትር ስራ አስኪያጅ ናቸው። መኮንን ሀብተወልድ ማለት ነው የትእዛዝ አክሊሉ ሀብተወልድ ልጅ ናቸው። የድሮ ጠቅላይ ሚኒስትር የእሳቸው ልጅ ነች። መኮንን ሀብተወልድ የብሔራዊ ቲያትር ስራ አስኪያጅ ነው። ይህንን ሳትማሩትም ሳትሰሙትም አትቀሩም። ስለዚህ እሷ ፋይል ለካ ይመዘገባል።
አሁን አንቺ ወደፊት ምን እንደምትሆኝ ቤተሰብ ይመዘግብልሻል?
አይ
አይመዘግብም። ማንኛውም የኢትዮጵያዊ እናቱ ወይም አባቱ አይመዘግብም፣ አልተለመደም፣ የለምም እንጂ እኛ ጋር ግን ይመዘገብ ነበረ። እና ፋይሌ ሲታይ ዘፈን እንደምወድ፣ ወደፊት ዘፋኝ እንደምሆን ሁሉ ምኞቴን ተናግሬያለሁ። ያቺ ፋይል የተቀመጠች ፋይል ትጠቅማለች፣ አንዳንዴም ደግሞ ትጎዳለች። ያቺ ፋይል ተነሳችና ለጋሽ ደበበ እሸቱ፣ ደቢሾ ነው የምንለው፣ ለሱ እሱ ደግሞ ከእሷ ጋር ደግሞ ዝምድና አላቸው መሰለኝ። እኔና አንድ ልጅ አለች አብረን እሱ ዋስ ሆኖን ብሔራዊ ቲያትር ተቀጠር። አንቺ አልተወለድሽም፣ እናት አባትሽስ ተጣብሰዋል። አዎ፣ የዛሬ እንግዲህ 45 አሁን ጡረታ ከወጣሁ አራቱን ስትደምሪው ስንት ዓመት ይሆናል?
ወደ
49 ይኸውልሽ እንግዲህ አባትሽ ይሄን ያህል አገልግሎትን ሰጥቼ በእሷ በሰብለ መኮንን አማካይነት ብሔራዊ ቲያትር ተቀጠርኩ። ከዛ በፊት ግን አንቂ መዘምራን ሆንኩኝ። አንቂ መዘምራን ማለት ጓድ ነሽ። ያኔ ማንኛውም ሰራተኛ አሁን አቶ ነው የሚባለው አይደለም? ሴት ስትሆን ደግሞ ወይ ያገባች ከሆነች ወይዘሮ፣ ያላገባች ከሆነ ወይዘሪት እና ጓድ አንቂ መዘምራን ተብለን እዛ እንትን evacuate ያደረጉና ይሄ ምንድነው እድገት በህብረት፣ ለእድገት በህብረት እንዝመት ወንድና ሴት ሳንል በአንድነት የሚባለው ልክ 68 ላይ እድገት በህብረት ዘመቻ በትልቅ በመዋቅር ደረጃ ተቋቋመና ወጣቱ ከ12ኛ ክፍል እስከ ፕሮፌሰር ሀገራቸውን እንዲያስተምሩ ተደርጎ እኔ ደግሞ የዛን ጊዜ ትንሽ ነኝ፣ ያው እንደ ወጥቻለሁ ብዬሻለሁ። እዛ ጨርሰው ከመጡት ጋር ተጨመርኩና አንድ ሞግዚታችን ነበረች፣ ልክ እንደ ሰብለ መኮንን አስተዳዳሪ የግቢው፣ አቶ ሰለሞን እንዴት ይሻላል፣ አንተ ገና ልጅ ነህ፣ እንዴት እዚህ ውስጥ ትገባለህ? አይ አልኩና ተመለሳለች። ከነሱ ጋር አትቀላቀልም፣ ተመለሳለች። እድገት በህብረት ጨርሰው የመጡ ማለት ነው። ከ10ኛ 12ኛ ዩኒቨርሲቲ ጀምሮ ናቸው የሚሄዱት። እኔ ተደብቄ ፓርላማ ሄድኩኝ። ፓርላማ ሄድኩ፣ ልነግርሽ አይደል? ፓርላማ ሄድኩኝ። ለካ ኮሎኔል መንግስቱ በጣም ነው የምወዳቸው። በዚህ አጋጣሚ እሳቸው እነዚህ ጨርሶ የመጡትን ለእድገት በህብረት እንዝመት ያሉትን ሀገሬ ሀገሬ ማለት ብቻ ይበቃ ተግቶና ጠንክሮ መስራት ነው። ረስቼዋለሁ። የዛሬ ስንት ዓመት እኮ 45 ዓመት ማስታወሴም ጎበዝ ነኝ። ከዛ እዛ ተሰለፍኩ፣ እንትን ተሰበሰብኩ። ያኔ አያስፈራሽም፣ ትገቢያለሽ ፓርላማ በቃ ብርቅ አይደለም። ገባሁ፣ ተሰበሰብኩ። ምክንያቱም ጨርሶ የመጡትን እናንተን እኛ አንተዋችሁም፣ በተቻለ መጠን ስራ እናስይዛቸዋለን ተባሉ። እነዚህ ጨርሶ የመጡትን። ከዛ ያኔ ደግሞ ምን ተቋቁሞ ነበር መሰለሽ? ዳፈማ የሚል abbreviation እኮ ነው የኔ ልጅ። ዳፈማ ዳቦ ፈላጊዎች ማህበር የሚባል ተቋቁሞ እነዚህም ደግሞ የተቋቋሙት በእድገት በህብረት ጨርሰው የመጡት ናቸው። እናንተን አንተዋችሁም፣ በተፈለጉ በተገኘው ቀዳዳ ሁሉ ስራ ትገባላችሁ አሉ። እንዳሉትም እንደ ቃላቸው ጸንተው ገቡ። እኔ ስሜ አልተመዘገበም። እንግዲህ ወደ 3000 እና 4000 የሚሆኑ ወጣቶች ናቸው የተሰበሰቡት። ከዛ እኔም ስሜ አልተመዘገበም። በቃ በዚህ ባልኩሽ ወጥ ያለ ገደብ፣ እንጀራ ያለ ገደብ ምናምን ብልጮ ወጥ ባልነው መሰረት ስለተባረርን ያው ሰብለ መኮንን እድሜና ጤናዋን ስጣት፣ እሷ ያንን ፋይል መዘዘች። እዚህ አሁን አንቂ መዘምራን ጓድ ውስጥ እነዚህ አሁን አንቂ መዘምራን ጓድ እድገት በህብረት ጨርሰው የመጡ ናቸው። ብሔራዊ ቲያትር የ choir ዘማሪዎች አሁን choir ኦች አሉ አይደለም? እንደዛ ተነሳ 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 ተራመድ ተራመድ ክንድህን አበርታ ለሀገር ብልጽግና እንግዲህ ይሄ የአንድን ሰው ነው ያልኩልሽ። Choir ናቸው፣ አራት ድምጻት ናቸው። እነዚህ እንግዲህ ህብር ፈጥሮ ስታዳመጫቸው እንዴት ደስ ነው። እንደዚህ አብዮታዊት እናት አገር ወይንም ሞት፣ አብዮታዊት ኢትዮጵያ ወይንም ሞት፣ ለወሳኝ ትግላችን ለነጻነት። ይሄ ሰውዬ ምንድነው አብዮታዊ እንዳትሉኝ።
እንዲያውም ጋሼ ቆንጆ ጨዋታ ነው።
እኔ መዝሙሮችም ዘፈኖችም በደርግ ጊዜ ያለቁ ነው የሚመስለኝ።
ልክ ነው።
ብዙ ብዙ ዘፈኖች፣ ፓራ ኮማንዶ መጣ የበረሃ ዘንዶ፣ ጠላቱን ሊደመስስ ሊያደርገው ማገዶ፣ አገሬ ለወገኔ ለአገሬ ብዬ እነሳለሁ፣ ከጠላቶቼ ጋራ እፋለማለሁ የሚል ደግሞ ይሄ ሳንጃ ውጋ፣ ሳንጃ ወደ መሬት፣ ሳንጃ ወደ ላይ ምናምን ነገር፣ በስመ አብ ዳንሱ ምኑ ምኑ አለ እዚህ ላይ። አስቢው ሀገር እንዴት እንደምትታይ።
የሚገርም ነው በጣም።
ይሄ ደግሞ አሁን በቅርብ ደግሞ የሚዘመር ነበረ፣ ጠፋኝ። ይሄ እንግዲህ ስናስታውሰው በኋላ እንጫወታለን። እና እስከ ደርግ እንደዚህ እንደዚህ ሁኔታዎች ነበሩ።
በጣም በጣም።
እኔም ወደ ደርግ እንደዚህ አይነት ስደርስ ብሔራዊ ቲያትር 70 ተቀጠርኩ። ከዛ ወደ እጩ ተዋናይነት።
ወደ እሱ ከማለፋችን በፊት እስቲ የብሔራዊ ቲያትር እንዴት እንደተቀጠሩ ጋሼ በደንብ ያጫውቱናል። መሀል ላይ ግን አንድ ሙዚቃ ቆንጆ ተገባብዘን መለስ እንላለን።
በጣም አሪፍ።
በእኔና አንቺ ሆነን በጥሩ ሁኔታ ያሳለፍነው ፍቅር በሳቅ በጨዋታ በሞት የስትይ ያልኩሽ በሞት ከልብ ስትወጂ ሳፈቅርሽ ከአንጀቴ ያንን ሁሉ ችላ ብለን ተለያይተን ተረሳስተን ችላ ብለን ያስቀረነው ፍቅራችን ለምንድን ነው? ንገሪ ምነው፣ ንገሪ ምነው፣ ንገሪ ምነው፣ ንገሪ ምነው፣ ንገሪ ምነው፣ ንገሪ ምነው እንዳልተቀናብን በመዋደዳችን ምን አቀዘቀዘው የድሮ ፍቅራችን? በረደደም አንቺ ከቶ ግድ የለሽም ስለ ፍቅር አይገባሽም፣ ሁሉን ነገር ረስተሽው ችላ ብለሽ ስለተውሽው ቻልኩት ፍቅር አይለብቻዬ ያለ ፍቅር ስላልገባሽ ፍቅር ቤት ትቼሻለሁ። በበኩሌ ወድሽ ነበር አንቺ ጥሎሽ ሁሉን ነገር ስለቀረሽ እኔ ችዬ ልሻለሁ አለታዬ ቻልኩት ፍቅር አይለብቻዬ ያንቺን ስሜት ስለማላውቅ ይሻለኛል ሰሽ በሩቅ መተሽ እዚህ ካጠገቤ ከሚዘጋይ ልብሽ ልቤ ቻልኩት ፍቅር ለብቻዬ በሐሳቤ ላማለይ በሰማይ ሆነብኝ ነገሩ እኔስ ብዬሻለሁ እሽሩሩሩሩ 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 ከንፈሯና ጡቷን ምናምን ቀብታው ሕፃን አለ ስሚኛ ቤቱታ እሽሮሮሮሮ እሽሮሮሮሮ አያያያ በረደደ የኔ ፍቅር ፍቅሬ ስሚኝ እባክሽ ማጣት እኮ ምንም አይደላትሽ። የኔ ፍቅር ፍቅሬ ስሚኝ እባክሽ ማጣት እኮ ምንም አይደላትሽ። ኦሆ እያለ ይቀጥላል። እናመሰግናለን።
ወይ ምን ነው የአንተን የእኩዮችን ዘፈን አዘፍንም እንዴ? ወዴት ልትወስደኝ ነው እንዴ? ምን አይነት ሰውዬ ነው?
በላይ ለገሰንና ቢኒያም ንጉሴን እንዲህ ሞቅ ደመቅ አድርገው መለስ ስላደረጉን እጅግ በጣም አድርገን እናመሰግናለን።
በጣም ነው የምናመሰግነው። በጣም በጣም በእውነት።
እየተከታተላችሁ ያላችሁት ካስማቴ ፕሮግራማችንን ነው። ጋሽ ሰሌ እንግዲህ ቆንጆ ከጋሽ ሰሌ ጋር ቆንጆ ጨዋታ እያደረግን ያለ ነው። በጣም ይጋባል ስሜቱ አሁን እያልኩ እኔ ራሴ ልነሳ ልነሳ እያልኩ ነው ከራሴ ጋር።
አዎ፣ ምንድን ነው የሚባል ነገር አለ። ያው ኪነ ጥበብ መስጠት አይደለ?
ልክ ነው።
አዎ። ስለዚህ ደግሞ ከስሜት ሲሆን አይቀርም፣ አይቀርም።
በጣም በጣም ያስታውቃል። በቃ የሌላውንም ሰው ስሜት
አዎ፣ ባትኖሪበትም በእኔ ውስጥ የዛን ዘመን ይመጣል።
በጣም በጣም
ባትኖሪበትም። አዎ። እንግዲህ ድሮ ነገር ናፋቂ እንዳትሉኝ እንጂ እንግዲህ ሁሉም በዘመኑ አሪፍ ነው። እኔ ደግሞ የእናንተንም ዘመን እየቀመስኩትም ስለመጣው ለእኔ ብዙም አዲስ ነገር የለውም ነው ከፀሐይ በታች እንደ ሶሎሞን እንደኔ።
ከፀሐይ በታች ነው። ጋሼ እስቲ ወደ ጨዋታችን መለስ ስንበልና ብሔራዊ ቲያትር የተቀጠሩበትን እስቲ ውድድሩን እስቲ አስታውሱኝ።
እሺ
እንዴት ነበረ? ምን ይመስል ነበረ? ምን ምን ተፈትነው ገቡ?
ይገርምሻል፣ እኔ ብሔራዊ ቲያትር ስገባ ስምንተኛ ክፍል ነበርኩኝ።
እሺ።
የስምንተኛ ሌሎቹ 12ኛ 10ኛ ምናምን ብቻ ከ12 በላይ ናቸው።
አዎ።
እና እኔ ሶስተኛው ዙር ነኝ። የመጀመሪያዎቹ እነ ዓለም ፀሐይ ወዳጆ አሉ። ዓለም ፀሐይ ወዳጆ፣ ተክሌ ደስታ፣ እነ በኃይሉ መንገሻ፣ እነ ሲራክ ታደሰ፣ መሰለች ከበደን ታውቂያታለሽ?
በስም በስም።
የእንትና አክስት ነች። ትወዷታ የምንወዳት ልጅ አለች። በስንቱ ላይ እንደ ሰራተኛ ሆና የምትሰራ ቅድስት የእሷ አክስት ነች።
ቅድስት ገብረስላሴ። እሺ።
እና እነ መሰሉ ከበደን የመሳሰሉ እነዚህ መሰሉ የማታገኛት ልጅ እኮ ነች። እና ዓለም ፀሐይ ወዳጆ፣ እነ ተክሌ ደስታ በቃ ምርጥ ምርጥ ተዋናይ እነሱ እነ ተክሌ እንደውም ብዙም በክፍላቸው የገፉ አይደለም። እና ዓለም ፀሐይ ምርጥ ቦታ ላይ የነበሩ ናቸው።
አዎ።
ከነሱ ቀጥሎ ደግሞ ዓለም ፀሐይ በቀለን ታውቂያታለሽ። በቃ ዓለም ፀሐይ በቀለ፣ ዓለም ፀሐይ በቀለ ስታነሺ ንጉሱ ዘውገን ታነሻለሽ። በስመ አብ ንጉሱ ዘውገ ደግሞ ይሄ mime dance በቃ የተካነበት ነው። ይሄ ለምሳሌ አንድ ቢራቢሮ ለመያዝ
እሺ።
በቃ ጣል ሲያረጋት በሰውነት ይሄ body language የሚሉት አለ። እንደገና ደግሞ ይሄ የሚሰጥሽ ነገር አለ። እንደ ይህን ስሪና እስቲ አሳየን የምትባል በሱ ይተካለ።
አዎ።
እነዚህ እንግዲህ ተወዳድረው ነው እዚህ እጩ ተዋናዮች። እኛ ሶስተኞቹ ስንመጣ ግን እኔ አልተወዳደርኩም። አንደኛ በመንግስት ቀጭን ትዕዛዝ ነው የተቀጠርኩት። ቅድም እንደነገርኩሽ ዶክመንቴ አለ።
አዎ።
በዛ መሰረት ደቤ እኔና አንዲት ልጅ አለች አብራ አደገ ትንሳኤ ብርሃን ሕፃናት ማሳደጊያ ይባላል። በዛ ደብዳቤ መሰረት ገባን። እሷ ክፍሏ ስድስተኛ ነው። እኔ በ2 ዓመት ነው የምበልጠው፣ በሁለት እኔ ስምንተኛ ነኝ። እና ከነሱ ጋር ፊት እንዴት ላደርግ፣ አንደኛ ከፈረንጆች ጋርም ስላደግኩኝ ቋንቋ ምናምኑ አይቸግረኝም።
እንደ ልብ ነው።
እንደነሱ በደንብ ነበር የማወራው።
እሺ።
አሁን ተቋረጠ እንጂ ጨዋ ሆንኩኝ እንጂ በደንብ እናወራለን።
እሺ።
አልተፈተንም። Direct እዛ ገባን።
አዎ።
ወዲያው እጩ ተዋንያን 73 ላይ ተመረቀ። የኪስ ገንዘብ 100 100 ብር፣ መንግስት እኮ ደግ ነበር።
አዎ።
100 100 ብር እየሰጠሽ ትማሪያለሽ።
አዎ።
እና እነማን መሰሎች ደግሞ በጣም ለአፍ እንኳን የከበዱ ሰዎች ናቸው ሲያስተምሩ። እነ ሎሬት ጸጋዬ ገብረመድህን ናቸው። ስለ Ethiopian theatre history ያስተምራሉ። እነ ረዳት ፕሮፌሰር ተስፋዬ ገሰሰ፣ ሃይማኖት አለሙ ረዳት ፕሮፌሰር፣ እነዚህን ሰምተሻቸዋል።
አዎ እንዴ፣ በደንብ በደንብ።
ጋሻ አባተ directing፣ makeup፣ ወጋየሁ ንጋቱ ሜካፕ። በቃ ሽማግሌ ይህን ፊትሽን እንዴት መበላሸት እንዳለ ዛሬ እናንተ በዩቲዩብ ላይ በቴክኖሎጂ ነው። እኛ ያኔ ቴክኖሎጂ የለም። የተካኑበት ነው። ቡዳፔስት ሄደው ተምረዋል። ደበበና ወጋየሁ እዛ ተምሮ ስለ እሱ ሜካፕ ያስተምረናል። ደበም directing ያስተምረናል። ኧረ እንዴ ማንን ጠርቼ ማንን ልተው? እና ዓለም ፀሐይ orientation ይሰጣሉ ስለተማሩት ያሉ እና በእነዚህ ሰዎች ነበር የተማሩ። እነ ጌታቸው አብዲ Ethiopian history ያስተምሩ ነበር። ብዙ ናቸው፣ ብቻ እንደው የረሷቸው ይኖራሉ። እና ዋና ነበረን። ጊዮን በነፃ ተፈቅዶ ዋና እንማራለን። ሞተር ብስክሌት እንማራለን። ያኔ አሁን አዲስ አበባ ዩኒቨርሲቲ እንደዚህ ያስተምራል።
ጋሽ ይሄ እኮ ነው የጠፋብን። አሁን ይሄ እኮ ነው የቸገረው።
እኛ እንደዚህ እንማር ነበር። ጊዮን ዋና እንማራለን ለትንፋሽ ተብሎ፣ ሞተር ብስክሌት ፊልም ሰሩ ተብሎ ሞተር ብስክሌት እንማራለን። መኪና መንዳት እንማራለን። ፈረስ ጉግስ እንማራለን። የጠመንጃ አተኳኮስ፣ እንደዚህ መፈታታት ምናምን፣ እነዚህ መሳሪያዎች ፊልም ሊሰራ ይችላል ተብሎ በቃ ለፊልም የሚያስፈልጉ ለቲያትር የሚያስፈልጉትን ነገሮች ሁሉ እንማራለን።
ክህሎቶቹ እንዳለ
እንደገና ደግሞ field እንወጣለን። በቀን 4 ብር እየተሰጠን፣ 4 ብር እኮ ዛሬ ስንት መሰለሽ? 4000 ብር ማለት ነው። ከምሬ ነው የምልሽ። ለነገ ይተርፈናል 4 ብር ዛሬ ስለተሰጠን። እኔ የፊልም መውጣቱን አንፈልገውም። 4 ብር እሷ በጣም ጠቃሚ ነቻ። እንደገና እብድ እንዴት odd character እንድንማር ይደረጋል። ያንን ሁሉ እንግዲህ ብዙዎቹ ተፈትነው ነው የገቡት። አሁን ቅድም እንዳልኩሽ እልም ያለ በረሃ ውስጥ ነሽ እና ውሃ ጠምቶሻል። ውሃ አካባቢ እዛ በረሃ ውስጥ የሆነች በጣም የሚያምር በጽጌረዳ የተከበበ ውሃ አለ። ልክ ልጠጪው ስትይ ዘንዶ እስቲ ያሳየት ትበያለሽ እንደዚህ
ይሄ ነው፣ ይሄ ነው።
እና በጣም ፈተናው የበረታ ነበር። ሎሬት ጸጋዬ ይፈትኑሻል። እስቲ ሀምሌት የአንዱን ወይም ደግሞ መኖር ወይም መሆን ወይም አለመሆን የድሌ ፈንታ እሱ ወይኔ በእንደዚህ ትፈተኛለሽ። እንደገና ደግሞ ኦቴሎን ትፈትያለሽ። እፍ አንቺ ጨረቃ ብትጠፊም ባትጠፊም ምናምን እየተባለ እንደዚህ አይነት ነገሮች የምትፈተኙ። እንደገና ወደ 12 አይነት character አንድ ግጥም ተሰጥቶሽ፣ አንድ ስንኝ ተሰጥቶሽ 12 አይነት character ተጫዋች ትባያለሽ።
እዛው ላይ።
12 12 አስቢው እንግዲህ ያን ሁሉ ተፈትነሽ ነው ወደ ቅጥር የምትሄጂው። እና ያው 73 እኔ ያንን ቅድም እንዳልኩሽ አልተፈተንኩም። ምክንያቱም ልምዱም እዛ boarding school ውስጥ ስለነበረ፣ አዳሪ ትምህርት ቤት ስለነበረ የሚቸግርሽ ነገር አይኖርም። ያው ቅድም እንዳልኩሽ ይሰጣል። አንዳንድ ሰው የሚሰጣቸው ሰዎች አለ አይደለ? ሳትፈተኝ እንደዚሁ እና አስናቀች ተሰጥቷቸዋል። ትምህርት ቤት አልገቡበትም አይደል? ዓለም ፀሐይ ብትማርም ተሰጥቷታል። ትምህርት ቤት ግን የግድ ነው። ስለዚህ በዛ በዛ ሆነን ያው 73 ላይ ስምንተኛ ነህ ተብዬ አትመረቅም ተባልኩኝ። ከዚህ በኋላ ነው tragedy የሚያሳዝነው በህይወቴ ውስጥ ትልቅ በቃ ተጎዳው፣ በጣም በጣም ተጎዳው። ምክንያቱም ከነሱ እኩል የተማርኩት እንደውም በጣም ከነሱ በተሻለ በተሻለ ሰርቼ አትመረቅም ተባልኩኝ። ያው አንዳንድ ጊዜ የሆነ የሆነው ይሆናል አይደል? ተቀበልኩኝ። ለዛ ደግሞ production እንትን ነበር፣ የጁሊየስ ቄሳርን ነበር። እኔ እዛ ላይ ብዙ ጊዜ ዳንስ ስትደንሽ ሰውነትሽ ልቅቅ ያለ ነው። የምዕራባውያን ደግሞ እነዚህ ፈረንጆቹ እንትን ደግሞ ጀርቸር ይበዛል አይደለ? ሲያሞግስሽም ሮሚዮ ሮሚዮ የልቤ ወለላ እባክህን ለውጠው ስምህን በሌላ፣ አንተ ማነህ የቆምከው ከደጄ በዓይኔም አላይ በማልነካ በጄ እያለች gesture ይበዛዋል። ይሄ ቄንጥና ምናምን ሲያወራሽ እንኳን እጅሽ ላይ እጁን እጅሽ ትከሻሻል። የእኛ ቁጥብ ነች በቃ ስናወራ ሁሉ። አሁን የእናንተ ዳንሱን እንትን አይቼዋለሁ።
የህይወት ታሪክ።
ፈረንጆችን ነበር የማያቸው። ደግሞ ተጣምዳቸዋል። በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ ነው። እንዲህ አይነት ሰዎች ነው እንዲበዙልን የምንፈልገው። እኔም ለራሴም የምፈልገው እንደዚህ ምዕራባውያን ከሰራ ራሱን gesture ኡን ምኑን እንቅስቃሴውን ማምጣት አለብን አይደለም? እና እንደዛ እንደዛ እየሆነ ብቻ ተመረኩኝ። አሁን ስም እየተጠራ እየተጠራ ዲፕሎማ ነበር የሚሰጡት ያኔ በኮሚሽነር ነው ሚኒስትሩ የነበር፣ ሚኒስትር አልነበሩም። ኮሚሽነር ደስታ የሚባሉ ናቸው። ባህልና ስፖርት ወጣቶች ሴቶች ጉዳይ ሚኒስቴር ነው የሚባለው። ረጅም ነው አይደለ ሰው። የአሁኑ ግን ባህልና ስፖርት ነው። የድሮ ግን ባህልና ስፖርት ወጣቶች ሴቶች ጉዳይ ሚኒስቴር፣ ይህ ሁሉ ተጠቃሎ ነው እንግዲህ ሚኒስቴር የሚመጣ። እና እሳቸው ኮሚሽነሩ መጡ። እየተጠራ እየተጠራ እኔ ደግሞ የጁሊየስ ቄሳር ይሄ ሮማውያን የሚለብሱት አለ አይደል? 8 ሜትር ነው። ያኔ ደቃቃ ነኝ ብታይ ደቅቅ ያልኩ ነኝ። ያ 8 ሜትር ተጠቅልሎ ተጠቅልሎ እዚች ጋር እንደዚች ይሄ ባዶ ነው የምትሆኚው፣ ግን ካኔተራ አድርገንበታል። እንዲህ ተረግል እንዲህ ይመጣል ገለደምና አይደል ያንን ለብሻለሁ። መጨረሻ ላይ ሰለሞን ተካ ሲባል እንዴ ሰው ፈልጋለሁ እንደዚህ በቃ እኔ አልመሰለኝ። አሁን ደስታችሁ ሀዘናችሁ እንደገና ደግሞ ሰብለ መኮንን ጠርቻታለሁ አስተዳዳሪ ስለነበረች እና አንድ ወንድና አንድ ሕፃን አንድ ሴት ይዛልኝ መጣች። ትኑርና ቢሰጥ የሚባሉ ናቸው። በዛን ሰዓት እንግዲህ አስቢው በቅርጫት ነው ትልቅ ቅርጫት እና የሚሸጠው ፒያሳ ላይ ነበረ አበባ የሚሸጠው። እንዴት ልበልሽ ክብነቱ ትልቅ ነው።
ትልቅ ነው። እሺ።
አበባ በተለያየ አበባ ተጠቅጥቆ በዲዛይን ተጠቅጥቆ ለሁለት ይዘውት ሲወጡ አዩ። ስሜ ሲጠራ ሰብለን ጠርቻታለሁ። የዚያን ያክል አግዝፋኝ አበባው በሁለቱ በህፃናቶቹ እንግዲህ አብሮ እኔ አባታቸው ሆናለሁ ወይም ታላቅ ወንድማቸው እንጂ የምሆነው በሁለቱ ሲመጣና መድረክ ላይ ቆጭ አለ። ሰው ሁሉ ነው በቃ እኔ ተደነቃቀፍኩኝ። እንዴት ብዬ ልውረድ? ያ ልብስ አለ የ8 ሜትሩ ያልኩሽ በዛች ደቃቃ ሰውነት ላይ የተሰካች ሸምበቆ መስዬ ወጣው። በቃ ደቤ ጸባይን ያውቃል። ፈሪ ነኝ። አሁን እንደዚህ እንደማወራልሽ አይደለም። በጣም ፈሪ ነኝ፣ በጣም ከሚገባው በላይ። ከዛ ሰለሞን ተካ ተብሎ አበባውን ሳይ ሰብለን ሳያት ማነኝ እኔና ነው እንደዚህ ተከብሬ እንደዚህ የሚደረግልኝ ብዬ ከውስጤ እንቀጠቀጣል። ተንቀጠቀጥኩ። ሰርተፍኬቱን ተቀበልኩና ልክ ወይ dive ያኔ እንግዲህ ጊዮን እንዋኝ የለም ገለል በሉ የምል መስለኝ ከመድረኩ ላይ እንደዚህ ሶቶ የገባሁት ወደ ህዝብ ላይ ከነ ሰርተፍኬቴ ከነ ዲፕሎማዬ እንዲህ ነው ሶቶ በቃ ሶቶ ገባው። እዛ ቲያትሩ መስሎ ሰው አጨበጨበ። ከምሬ ነው የምልሽ አጨበጨበ። እኔ እዛ እኮ faint ነቅያለሁ። ደበበ ስለሚያውቅ ያኔ ደግሞ ቀይ መስቀል ሁሌ ቲያትር ቤት አንድ ሰው ቢጎዳ እየተባለ ይቀመጥ ነበር እዛ። አሁን እዛ ቀይ መስቀል ድንኳን ውስጥ አስቀመጡኝ፣ አራገቡልኝ። ደበበ መጣ፣ ጋሽ ደቤ ያራገቡልኛል። ምን ይላሉ? Production ቅድም አቅርበን ነበር ብዬሻለሁ። ጁሊየስ ቄሳር እዛ አጋፋሪ ሆኜ ነው የምሰራው። አሁን ሰዓቱ ደረሰ፣ ሁሉም ለባብሷል። ዲፕሎማዬ ይቀደድ ይውደቅ፣ ሰብለ እየዬ ልጆቹ ህፃናቶቹ አብረውኝ ያደጉት እየዬ ሞተ ሰለሞን እያሉ እኔ በጭላንጭል ነው። ደበበ ራሱ ይሄ ቪዥ ስልብሽ ይሄ አፍንጫው move የሚያደርግ ነው የሚመስልሽ። በቃ ይሄ ኮከብ የሚበራብሽ ነገር አለ አይደል? ብልጭልጭ እና የተለያየ ghost መሰለኝ ምንድን ነው እስክል ድረስ በቃ ሰው ሁሉ የሚያስፈራ horror መሰለኝ።
ከዛ እንደምንም ብዬ ግፋ ቢል ወደ 15 ደቂቃ ብቻ እዛ stretcher ላይ ተኝቻለሁ። እረፍት አደረግኩ። ልብሱን ለብሻለሁ። ደግነቱ አልወለቀብኝም፣ አልወለቀም። በደንብ ተጣብቃ ነው የተቋጠረችልኝ። ከዛ ወደ መድረክ ገባሁ። አሁን ጁልየስ ቄሳር ምናምን ምናምን ይልና እኔ ነኝ ቤተ መንግስቱን እጅ ነስቼ እንደዚህ እንደዚህ ነው የምለው። ልክ እኔ ተራ ደረሰ። አሁን እንዴት ልግባ? ፍርሃቱም ደግሞ መጣ ተመልሶ። ሰለሞን እያሉ በቃ ሁሉም አደፋፈሩ። ከዛ ወጣሁ። ልክ ስወጣ ህዝቡ ብድግ ብሎ ደግሞ ጭብጨባ። የዚህን ጊዜ የት ልግባ? እንደገና ደግሞ ፍርሃቴ መጣ። እንደምንም ብዬ ንግስቲቷ ወደ እልፍኝ ናቸው መጥቷል ምናምን አይነት ነገር ወጣሁ። እችን ነው በቃ የምለው እና የቤተ መንግስቱን መምሰል ይሄ አጋፋሪ የሚሆነው እጅ አነሳሱ ምናምን ስንሰራውና curtain call ላይ ልወጣ ከዚህ ጋር ጌታቸው ስለሺን ታውቂዋለሽ? ቀዩ ሽታ ያብራ ልጅ አሁን ቃና ላይ መሰራ እነሱ መካከል ሆኜ እጅ ለመንሳት እኮ ነው ልነሳስል ወደፊት ልደፋ ባላና ባልቻ አደረጉኝና በራሳቸው ነው እንደዚህ ወገቤ ባላና ባልቻ አድርገው እንደዚህ እጄን ይዘው እጅ ነሳው።
እንዴ የሚገርም ነው።
በቃ እስከወጣ ድረስ እንዴ ባሊ ሙሉ ሸናው ብል እንዱ ማጋነን አይሆንም።
ፍርሃቱ ነው አይደለ?
አዎ እኔ በጣም ፈሪ፣ የመጨረሻ ፈሪ፣ የመጨረሻ ፈሪ እንደኔ የሚገለጽ የለም። ያንን አጠናቀቅን። ሰብለም በጣም ደስ አላት። የዛን ጊዜ ደግሞ ወንድሜ በሕክምና ተመራቂ ነበር። የዕለት ዕለት 73 እሱ ማረ ቅዳሜ ዕለት ተመረቀ። እኔም 73 እሱን ጠርቼው ነበረ። እሱን በቃ ያልተገኘ ሰው የለም። እንደ ባላነሳው ይሻላል። ከዛ በቃ አቤት አቤት አቤት። ከዛ በንጋታው ቲያትር ተሰጠን። ሹሚያ የሚል የተክሌ ደስታ ነው። ሹሚያ የሚል ነው። እዛ ላይ ጭሎ ሆኜ ነው የምሰራው። ድሮ ቋንቋው ትንሽ ልጅ ጭሎ ነው የሚባለው። ሰራተኛ እናንተ አሳመራችሁት እንጂ ገረድ ነበር የሚባለው ሰራተኛ ድሮ። ዘበኛ አሁን ጥበቃ ብላችሁታል። ዘበኛ ነው የሚባለው። እና እኔ የአባባ ተስፋዬና አስካለ አመንሸዋ በ91 ዓመቷ ነው የሞተችው። የሚገርምሽ የእሷ ታሪክማ የሚገርምሽ ነው። ማንበብ አትችል። ቃለ ተውኔት 20 ገጽ 30 40 ገጽ እንደው ይህንን መስራት አለባችሁ በእውነት 20 እና 30 40 ገጽ በቃሏ ነው። ልጇ ያኔ reel tape አለ እንደ አንዱን አንስቶ አንዱን አንጠልጥሎ እንዳይባልብኝ እንጂ እንደ የእሷን ኃይል ታላቅነት የመጀመሪያውም ደግሞ በእንደዚህ የሰራች በዓለምም በአፍሪካ እሷ ብቻ ነች። አስካለ እያነበበች reel tape እያነበብሽ ቃለ ትይዣለሽ አይያዝም። አንብበንም እንኳን እኛ መያዝ አቅቶናል። ከዛ የነሱ ጭሮ ሆኜ ተላላኪ ሆኜ ነው የምሰራው። እኔ ቲያትር የሚበላበት ደሞዝ ምናምን አልመሰለኝም። ይሄ በቃ እንደ ማንኛውም hobby ያለ አይደል ወይም ደግሞ እንደ ጊዜ ማሳለፊያ እንደሱ መስሎኝ ለካ መቀጠሬ ነው ረስቼዋለሁ። 8:30 ነው ያው ለአንቺ አልነግርሽም። ቲያትር የሚከፈተው 8:30 ነው። ህዝብ የሚገባው 7 ሰዓት ነው። 8:30 በቃ ተጠናቆ ይዘጋል ማለት ነው። እኔ 8:30 ልጄ ያንቺ አባት ስንኮከው የብሔራዊ ቲያትር መብራቶቹ አለ ደፍ ይባላል። ይሄ ወደ መብራት
መሄጃው ጋር ያሉት
መሄጃዎች እንደዚህ ድንጋይ የምትመስል ከፍ ያለች እሷ ጋር ቆጭ ብዬ አያለሁ ቲያትሬ።
ከፍ ያለችው
ፊልም ነው ቲያትር እላለሁኝ። እንግዲህ 73 እኔ አላየውማ ቲያትር ፊልም ነው ቲያትር እያልኩኝ እንደዚህ ተደምሜ የኔ ለካ part አልፏል።
ወይ
በምንም ብለው ብቻ ተክተውት አልፏል። የኔ አሁን ተክሌ ደስታ ይመጣል። ተክሌ ደስታ መጣና ምን ጸባይ አለው መሰለሽ ፍጥጥ ብሎ ያይሽና ይሄዳል ይሄዳል። ከዛ ትዝ ይበለው መሰለኝ ወይም ምን አላቅም ብቻ እዚህ ያለ እድሜያቸው ይቀጠሩና ቲያትር ያበላሻሉ አለ። እዚህ ትሰራ ነበር ሰራ ነበር እንዴ? ደግሞ ያዝና ፀጉሬ ካንቺ ይበልጣል፣ ያንቺ እንደውም ጆሮሽ ይታያል። ላሳየኝ ይዤዋለሁ። እንዲህ ነው የሚያክለው። ይሄ ጆሮ አይታይም፣ ይሄ ጆሮ አይታይም። እዚህ ድረስ ግጥም ያለ ነው። ያዘና በኩኩም በሳሽ በዛ ደረቅ እጁ በቁርቁበት አይኔ ምናምን ያው መርጎምጎም አይቀርም የጎረምሳ ነገር። በንጋታው personnel ክፍል ደብዳቤ ተጻፈና 25 ብር ተቀጣሁ። 71 ብር እኮ ነው ደሞዜ። እንግዲህ ለቀላቢ 30 ብር ነው የምከፍለው። ለቀላቢት ማለት ታውቂያለሽ? ቀላቢት
ቤት የቤት አገልጋይ ማለት ነው
አይደለም። ቀላቢት ማለት በዱቤ ትበይና ከዛ ትከፍያለሽ። ስንት እንደምከፍል ታውቂያለሽ? 30 ብር። እንግዲህ ከሮብና ከዓርብ በስተቀር ስጋ ነው። እናንተ የስንዴ ቅንጬ ነው የምትበይው አይደለ? እኛ የአጃ ቅንጬ ነው። ልጄ ተጨምቆ እርሶ ያቺ ጭማቂዋ በደንብ ትጠጣለች፣ ፍሪጅ ውስጥ ተቀምጣ በ30። አሁን 5 ብር ነው የቀረኝ። ለቀላቢት ምን ልክፈል? 25 ብር ተቆርጦብኝ። ያኔ ብሩ ብር ነው እንግዲህ 71 ብር 73 71 እንደዚህ ነው መሰለኝ አላውቅም። ከዛ ላይ ሸሚዝ ከነ ቱርክና ከነ ጃፓን ጋር የሚወዳደር አጉስታ የሚባል ሸሚዝ ፋብሪካ ነበር። በቃ የ24 ብር ሸሚዝ እንግዲህ አስቢው እንዴት እንደምዘል።
በስመ አብ።
ጠበሳው ተይው። በዛ ወደ አሪፍ ነገር ስትለብሽ ወደ ፒያሳ ነው የምትሄጂው። ያ እንደዛ ሆነ። በቃ እንግዲህ በስመ አብ አንቺ ሴት አንቺ ልጅ
ብዙ ትዝታ አነሱ።
በስመ አብ በጣም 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 ብቻ ብሔራዊ ቲያትር በእንደዚህ መልኩ ያው ተቀጣሁኝ። ከዛ በኋላ ነው ለካ ቲያትር ዲሲፕሊን ይጠይቃል። በጣም ስርዓት ያለው ነው። ለካ ደሞዝም አለው፣ ለካ ቅጥርም ነው። ከዛች ወዲያ ስርዓቴን ይዤ ይኸው እግዚአብሔር ይመስገን እስካሁን ድረስ አለው።
ጋሽ ሰሌ እንደው ጊዜ ኖሮን በደንብ ብንጨዋወት ደስ ይለኝ ነበረ፣ ግን ጊዜያችን እያለቀብን ነው። በሚቀጥለው ጊዜ እንደው በሰፊው እንገናኛለን ብዬ ተስፋ አደርጋለሁ። ምክንያቱም ይሄ መሀል ላይ በጣም የሚናፍቅ ነገር ነው። የሚናፍቅ ብቻ ሳይሆን የሚያነቃቃም ጭምር ነው። ለእኛ በጣም ሞራል የሚሆን ነገር ነው። ሲሰማ የነበረውን ነገር ያለውን ነገር ለመጠበቅ እኛም ደግሞ ከእናንተ መማር አለብን ብዬ ስለማምን ለተመልካችን በጣም ቆንጆ ጨዋታ ነው፣ ትልቅ ትምህርት ነው ብዬም ስለማስብ ነው። ጋሼ በጣም አክብረውን እዚህ ድረስ መጥተው ቆንጆ ጨዋታ ስላደረግን ደስ ብሎኛል። በሚቀጥለው ሰፋ ባለ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። ጋሼ
እኔም ተስፋ አደርጋለሁ። እናንተም እንደው ይህን ሽማግሌ እስቲ ጥሩ ነገር ከሰጠው አላቅም ጋብዛችሁኝ ያለኝን ልምዴ መጥፎውንም ጥሩንም እንድገልጽ ስለጋበዛችሁኝ በእውነት በእውነት እግዚአብሔር ክብረት ይስጥልኝ። ክብሩንም እሱ ይውሰድ። እናንተም እንደዚሁ ክብሩን ውሰዱ። በጣም ነው የማመሰግነው። በጣም ደስተኛ ነኝ። ደግሞ በወጣቶች የተከበበ ያንጻል፣ ጤንነትም እድሜም ይጨምራል፣ ይቀጥላል። በወጣቶች መታጀብ እዚህ ካሜራማኖቹ ወጣቶች ናቸው። ድምፅ እዚህ እየተሽከረከረ የሚቀርጸን ሁሉ ተባረኩ፣ ድግ በሉልኝ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
አሜን። ጋሼ እድሜ ከጤና ይስጥልኝ።
አሜን አሜን።
ህይወት የማትደገም ስጦታ ናት፣ ከልብ እንኑራት እንላለን በካስማ ቴብል ፕሮግራማችን። ከመሰነባበታችን በፊት እንግዲህ በሚቀጥለው ጥሩ እንግዳ ይዘን መተን ደግሞ እንደዚህ ቆንጆ ጨዋታ እናደርጋለን። ከመሰነባበታችን በፊት ግን ቆንጆ ሙዚቃ እንገባበዛለን። ጋሽ ሰሌም ደግሞ ትንሽ ያንጎራጉሩልናል፣ ድምፁንም ዳንሱንም እያልን እንጨዋወታለን።
እሞክራለሁ
እስቲ በላያንና ቢኒን ደግሞ ወደ መድረክ ልጋብዝ።
በመውደድ መንገድ ላይ ወድቄ አንቺን መሳይ አጣሁ ፈልጌ ሄድ ሄድና የኔ ያለ ላለው ረፉ ሆድዬ ሄድ ሄድና የኔ ዓለም ላለው ረፉ የኔ ዓለም የጥርሷ ንቅሳት የኔ ዓለም የታየ ዘርፎ ያምናው ዘመን አልፎ የዘንድሮ መጣ፣ ምነው ከሰልዬ አንድ ግጥም ልጣ። አንቺም ጂጂ ወደ ፈረንጆቹ ለእኛ መግዜር አለ ለዝናንሸቱ እኛም እግዜር አለ ለተቋቁሮቹ ከአርቲስቶች ሁሉ ከ78ቱ ከቶ የትኛው ነው ሰልዬ ያሉት? ያዳፈኑት ሳስጌ ደስ ማለቱ ሰልዬ ዓለም ወዲህ የጥንት የጠዋቱ እያለ ይቀጥላል። ላያገባው ገብቶ ሰው ይዘባርቃል። እኔ ስሜት የማን
ብዙዬ።